ሰሞኑን ከተነሳው ከኤርፖርት ውዝግብ ጋር በተያያዘ በተለይ በተደጋጋሚ ከኢትዮጵያ አየር መንገድ ሲነሳ ወይ የኢትዮጵያ አየር መንገድ ሲወቀስ የሚነሱ ነገሮች አሉ። እርግጥ በቀደሙ በጆን ዳንኤል case ያው ልጁ ራሱ ጥፋተኛ ስለነበር አላግባብ የአየር መንገዱ ላይ ጫና ተደርጓል ወይም አላስፈላጊ overact የማድረግ ነገሮች ነበሩ በሚል ነው የተወቀሰው። ከዛ ውጭ ግን አየር መንገዱን በሁሉም በሚሰራቸው ጥፋቶች አይወቀስ፣ መነካት የለበትም፣ የአገር ኩራት ነው፣ ብዙ ጠላት አለበት፣ በዓለም አቀፍ ደረጃ ገበያውን ሊያሳጡት የሚፈልጉ በርካታ አካላት አሉ በሚል ሁልጊዜም አየር መንገዱ እንዳይወቀስ የማድረግ አይነት የጽንፍ አካሄድ አለ። ይህ የጽንፍ አካሄድ በጣም serious ችግር ያለበት እንደሆነ ለማሳየት የተወሰኑ ነጥቦችን እጠቅሳለሁ። ያው የመጀመሪያው ነጥብ በብዙ case ኦች ላይ የኢትዮጵያ አየር መንገድ ስህተት አይሰራም ማለት አይደለም። እንደዛ አድርጎ ማሰብ በጣም የተሳሳተ ነው። በየጊዜው በርካታ ስህተቶች ይሰራሉ። ሌላው ቀርቶ በዚሁ በጆን ዳንኤል case ም ቢሆን አየር መንገዱ ሙሉ በሙሉ አላጠፋም ሊባል የሚችልበት ነገር ላይኖር ይችላል። Handling ላይ ምን ላይ የተወሰኑ ስህተቶች ተሰርተው ሊሆን ይችላሉ። ነገር ግን የልጁን እንደዛ አይነት action justify ሊያደርግ የሚችል ምንም አይነት ምክንያት አልነበረም በሚል ነው እንግዲህ ብዙ ሀሳቦቹ የተነሱት። የትኛውም ድርጅት ዓለም አቀፍም ሆነ ሀገር አቀፍ በሚደርስበት ወቀሳዎች ወይም ደግሞ በሚያጠፋቸው ነገሮች የሚወቀስበት ሂደት ካልተፈጠረ accountability አይኖርም ማለት ነው፣ ተጠያቂነት አይኖርም ማለት ነው። ስለዚህ አየር መንገዱ የኢትዮጵያውያን ኩራት ስለሆነ፣ የአፍሪካውያን ኩራት ስለሆነ መወቀስ የለበትም የሚል አይነት አካሄድ ከቅርብ ጊዜ ወዲህ የመጣ ነው። እንዲህ አይነት ነገሮች ማህበራዊ ሚዲያ ላይ ይታያሉ። ሰዎች በአንድም ሆነ በሌላ መንገድ አይ አየር መንገዱ እኮ ኩራታችን ነው፣ ሊነካ አይገባም፣ በቀላሉ ሊወቀስ አይገባም አይነት አቋሞች ይታያሉ። ተቀባይነት ያለው ነገር አይደለም። ድርጅቶች አቋማቸውን ሊያሻሽሉ የሚችሉት በስህተታቸው ሲወቀሱ፣ በጥሩ ምግባሮቻቸው ሲወደሱ ነው። ይሄ almost ተፈጥሯዊ ሕግ ነው ልንለው እንችላለን። ይህንን ሕግ ለአየር መንገዱ ሲባል ሊሻር አይችልም። በተግባርም ካየነው አየር መንገዱ የሚወቀስባቸው ችግሮች በርካታ ናቸው፣ ዘርፈ ብዙ ናቸው። እንደው የተወሰኑትን እንኳ ብንጠቅስ አየር መንገዱም ሆነ በስሩ በኤርፖርት ውስጥ ያሉት ሌሎች ተያያዥ ድርጅቶች ያው የዛው brand አካል እንደመሆናቸው መጠን አስተዳደራቸው በተወሰነ መልኩ ሊለያዩ ቢችልም የተመሳሳይ brand አካሎች ናቸው። እዛ ውስጥ ከአንድ በላይ እንደውም አራት አምስት የሚደርሱ ድርጅቶች አሉ። ጉምሩኩ በአንድ በኩል፣ ይሄ የሎጂስቲኩ በአንድ በኩል፣ ብዙ አይነት እንትኖች አሉት። ያም ሆኖ ግን ያሉበት brand ተመሳሳይ ስለሆነ የኢትዮጵያ አየር መንገድ ሲባል እኒህም ድርጅቶች ጋር ተያይዞ የሚፈጠሩ ችግሮች አየር መንገዱን የሚያስወቅሱበት መንገድ አለ። ምክንያቱም አንድ ሰው flight ሲያደርግ ከአየር መንገዱ ጋር ብቻ አይደለም የሚገናኘው አይደል? በኤርፖርት ድርጅት ውስጥ ማለፍ ይኖርበታል። ጉምሩክ፣ በኢሚግሬሽን፣ በሌሎችም ነገሮች ውስጥ ማለፍ ይኖርበታል። አጠቃላይ በኢትዮጵያ አየር መንገድ የሚኖር የ flight experience እነዚህንም ድርጅቶች ውስጥ አልፎ የሚመጣ ስለሆነ የተመሳሳይ brand አካል ናቸው ልንል እንችላለን። በጣም በርካታ ችግሮች እንዳሉበት ነው የሚወራው። የ flight ክልከላ ጋር የሚያያዝ አለ። ሰዎች flight ይከለከላሉ። የአንድ ሀገርን ቪዛ አሟልተው ሊሄዱ ሲሉ ሁኔታቸውን አይቶ ምን ብሎ አትሄዱም ብሎ የመከልከል ነገር አለ። ከሻንጣ ሰረቃ ጋር በተያያዘ በጣም ብዙ የሚነሳበት ወቀሳ አለ። Customs ጋር በተያያዘ በራሱ ከጉምሩክ ጋር በተያያዘ የሚነሱ በርካታ የጉቦ አሰራር፣ ሌሎችም ነገሮች አሉ። ፍተሻ ላይ ዶላሮች፣ ሌሎች ነገሮችም ሲያዙ ቀልጠው ይቀራሉ፣ ቅጣት ተብለው ይወረሳሉ። ነገር ግን የመንግስት ኪስ ውስጥ አይገቡም፣ እዛ ይወሰዳሉ ተብሎ ብዙ የሚነሱ ነገሮች አሉ። ሰዎች ብዙ የሚያነሷቸው ችግሮች አሉ። ከዚያም ውጭ አየር መንገዱ ለገዛ ዜጎቹ በቂ ክብር አያሳይም በሚል የሚነሱት ደግሞ በጣም serious ናቸው። ይሄ በብዙ case ይነሳል። ከኢትዮጵያውያን ይልቅ ሁልጊዜም ለውጭ አካላት ብቻ ቅድሚያ መስጠት፣ የራሱን ዜጎች ብዙም treat ለማድረግ አለመፈለግ አይነት ነገሮች በስፋት ይነሳሉ። ይህ ከሌሎች የመድሎ ችግሮችም ጋር ተያይዞ ይነሳል። በሀጅም በምንም ለምሳሌ በፊት ላይ በጣም በርካታ ችግሮች ነበሩ። አሁን ብዙዎቹ ተሻሽለዋል፣ ጥሩ አሰራር ጀምሯል። ግን አሁንም ቢሆን ለምሳሌ የኢትዮጵያ ሀጃጆች መጨረሻ ነው እንዲመጡ የሚደረገው። ብዙዎቹ ከወር በላይ መካና መዲና ላይ ለመቆየት ተገደው ብዙ ስራዎቻቸው ተደናቅፈውባቸው ይመጣሉ። ምክንያቱም ቀድሞ የሌሎች ሀገር ዜጎችን የማስተናገድ እንጂ more ለኢትዮጵያውያን ቅድሚያ የመስጠት ወይም ደግሞ በቀደመ በመጣ ብሎ የማስተናገድ ነገሮች ስለሌሉ እንደሆነ በተደጋጋሚ በሰዎች ከሚነሱ ወቀሳዎች አንዱ ነው። ከዚያ ውጭ የሰራተኞች ባህሪ ጥሩ አይደለም፣ ሰዎችን ጥሩ treat አያደርጉም ተብሎ የሚነሱ ነገሮች አሉ። ሰው ለመሸኘት ለመቀበል የሚመጡ ሰዎች ውጭ ፀሐይ ላይ፣ ዝናብ ላይ፣ አጓጉል ቦታ ላይ ረጅም ሰዓት መቆየት ይጠበቅባቸዋል። ወይ ሌሎች ሀገሮች ላይ እንዳለው አሰራር ዋናው ተርሚናል ውስጥ ገብተው መሸኘት አይፈቀድ፣ ወይ ደግሞ እዛው ባሉበት ደግሞ ጥሩ መጠለያዎች፣ የሚመቹ ቦታዎች አይቀመጡላቸውም። በዚህ በዚህ ብዙ የሚነሱ ችግሮች አሉ። እኒህ ሁላ ችግሮች ታዲያ አየር መንገዱ የማይወቀስ ከሆነ፣ ሰዎች የሚደርስባቸውን ችግር አንስተው no አየር መንገዱ እንዲህ አይነት ችግር አድርሶብኛል፣ በዚህ በዚህ ምክንያት ችግር ተፈጥሮብኛል ብለው የማይናገሩ ከሆነና ወቀሳ ባነሱ ቁጥር no አየር መንገዱን አትንኩ፣ ለጠላት አሳልፋችሁ አትስጡ፣ እሱ ዓለም አቀፍ brand ነው፣ የአገር አቀፍ ኩራት ነው፣ ስለዚህ ሊነካ አይገባም የሚሉ አመለካከቶች ወዴት ይወስዱናል? ድርጅቱን ተጠያቂነት የማያውቀው፣ የፈለገውን ቢያደርግ በ brand ስያሜው ተሸፍኖለት የሚቀር ድርጅት ነው የሚያደርገው። ይሄ ደግሞ ለኢትዮጵያ አየር መንገድ ራሱ ጠቃሚ አካሄድ አይደለም። ለሱ የሚጠቅመው እየተወቀሰ፣ ችግሮቹ እየተነሱ፣ እየተሳቀቀም ቢሆን በዓለም አቀፍ ደረጃም እንዳልዋረድ በሚል እየሰጋ የሚያቀርቧቸውን ቅሬታዎችና ወቀሳዎች ሲሰማ ሲያስተካክል ነው brand ኡም ሊያድግ የሚችለው። Unfortunately ግን ሁልጊዜም ፊት ለፊት ያለን ነገር ብቻ ስለምንመርጥ በቃ ስሙ አይነካ፣ ምንም ቢያጠፋ ይሸፈንለት አይነት አቋሞችን ሳናስበው እንወስዳለን። ይህ በጣም ጽንፍ የተሞላበት አቋም ነው ብዬ አስባለሁ። በአንድ በኩል በሆነ ባልሆነው ሳያጠፋም አንወርድም ምናምን ተብሎ ይበጥበጥ እየተባለ አይደለም። በሌላ በኩል ደግሞ አይነኬ እናድርገው እየተባለ አይደለም። መካከለኛውን መንገድ ይዘን ልንሄድ እንችላለን። ሲያጠፋ ልንወቅሰው እንችላለን። ያለ ጥፋቱ ሲወቀስ ደግሞ defend ልናደርገው እንችላለን። ይሄ ነው ትክክለኛው አካሄድ ብዬ የማስበው። ከዚያ ውጭ በዓለም አቀፍ ደረጃ የኤርፖርታችንን ስም ለማጥፋት የሚፈልጉ አካላት ካሉ ለዚህ መፍትሄው ኤርፖርቱ ለሚደርሱበት ቅሬታዎች ቶሎ ቶሎ ምላሽ መስጠትን ማስተካከል ነው። ሌላ አይነት መፍትሄ የለውም። አንዳንድ ጊዜ አጓጉል የሆኑ shortcut ኦችን፣ አቋራጭ የሆኑ መንገዶችን በመፈለግ እንደክማለን። መፍትሄውን ያልሆነ ቦታ ላይ እንፈልጋለን። ችግርን አፍኖ ማቆየት ወይም ደግሞ እንዳይታይ ማድረግ፣ መደበቅ ችግሩን ከመፍታት ጋር ሊገናኝ አይገባም። ይሄ ምናልባት አላውቅም፣ እንደ ባህልም እንደ አስተዳደግም በተደጋጋሚ በኢትዮጵያውያን ዘንድ የሚታይ ችግር ይመስለኛል። ችግራችንን በግልጽ አውጥተን የመነጋገር ባህልን አናዳብርም። ችግሮችን በግልጽ አውጥተው የሚወቅሱ አካላትንም ከነጭራሹ እንደ አፈንጋጭ፣ እንደ ሀገር ከዳተኛ አድርገን የመቅረጽ የተሳሳተ አመለካከት አለብን። Discourse ኣችን የዳበረ አይደለም። እኒህ ነገሮች ሊስተካከሉ ይገባል። በጥቅሉ ስደመድም የኢትዮጵያ አየር መንገድን አይነኬ ማድረግ ከተፈለገ ይህን ማድረጊያው መንገድ quality ውን ማስተካከል ነው። በ quality ነው አይነኬ ሊሆን የሚገባው እንጂ አይ እሱ የሀገር ኩራት ነው አትንኩት፣ እሱ ከተነካ የሀገራችን brand ይነካል በሚሉ አላስፈላጊ defensive የመሆን አካሄዶች ልናድነው አንችልም። አየር መንገዳችን በዓለም አቀፍ ደረጃ የበለጠ ኩራት እየሆነ ትልቅ brand እየሆነ መሄድ የሚችለው ለጥፋቱ ሲወቀስ፣ ለበጎ ተግባሩ ደግሞ ሲወደስ ነው። ይህንን ተፈጥሯዊ ሕግ በመካድ አየር መንገዱ ላይ ወቀሳ የሚያቀርቡ ሰዎችን ሁላ ዝም በማስባል የሚገኝ ምንም አይነት የ brand image መሻሻል የለም ብዬ አስባለሁ። ከወደዳችሁት share አድርጉት፣ like አድርጉት፣ ሌሎች ሰዎች ጋር እንዲደርስ ልታግዙኝ ትችላላችሁ። አመሰግናለሁ።